የሊቨርፑልና የአርሰናል ደጋፊዎች በትልቅ ደረጃ እነዚህን ስሞች አትርሷቸው ይባላል። ሪዮ እንጉማና ማክስ ዳውማን፣ እነዚህ ሁለት ተጫዋቾች በትልቅ ደረጃ በአውሮፓ እግር ኳስ ላይ፣ በዓለም እግር ኳስ ላይ በቀጣይ በስፋት የምንመለከታቸው የሚያበቡ ተጫዋቾች ናቸው። ስለ ተጫዋቾቹ አንዳንድ መረጃዎች፣ አስገራሚ ጉዳዮችን እያነሳን እንቆያለን። አስቀድመን ትናንትና በሊቨርፑል ሁለት ጨዋታዎች ላይ በተለይ ደግሞ አትሌቲክ ቢልባኦን የዋናው ቡድንና የተቀያሪ ቡድን ተጫዋቾች ሁለት ጨዋታዎችን አድርገው ነበር። በመጀመሪያው ጨዋታ ላይ ሪዮ እንጎማ በአንፊልድ እንግዲህ ሲዘመርለት ነበር። ለመጀመሪያ ጊዜ ነው በአንፊልድ ጨዋታውን ያደረገው። ገና professional ኮንትራቱን እንኳን ለመፈረም 17 ዓመት ላይ መፈረም እንደሚችሉ ይታወቃል። እሱም 17 ዓመት ላይ የ3 ዓመት ውል ነው የሚፈርሙት። የዚህን ወር የ August ወር መጨረሻን መጠበቅ አለበት። 25 ቀናት በኋላ ነው መፈረም የሚችለው። ያ ካልሆነ ግን መፈረም አይችልም። ያንንም የ3 ዓመት ውል ለመፈረም እንኳን ገና የ professional ኮንትራት እንኳን ያልፈረመው ሪዮ ኦንጎማ ከቸልሲ እንዴት ወደ ሊቨርፑል እንደተዘዋወረ ቸልሲን፣ ማንቸስተር ዩናይትድን፣ ሊቨርፑልን ሲያባሉ የነበሩ ጉዳዮች ነበሩ። ከዛ በተጨማሪ እነ ጆን ቴሪ በወቅቱ የሰጡት አስተያየት አለ። በዚህ ተጫዋች ዙሪያ ብዙ ይባልለታል። ትናንትና ያስቆጥራት ግብ ገና በአንፊልድ የመጀመሪያው ጨዋታ ላይ ገና ሁለተኛው ደቂቃ ላይ 5 ደቂቃ እንኳን ሳይሞላ ያስቆጥራት ግብ የሊቨርፑል ደጋፊዎች በዋናው ቡድን ስብስብ ውስጥ ይካተትልን ብለው እስከ መጠየቅ ደርሷል። አስደናቂ ብቃት ያለው ተጫዋች ነው። የመጀመሪያን ጨዋታ በእርግጥ በሊቨርፑል ቤት ውስጥ ያከናወነው የሊቨርፑል በእድሜ ትንሹ ተጫዋችም ሆኖ የተመዘገበው ባለፈው በተጠናቀቀ የውድድር ዘመን በኤፍኤ ካፕ አክሪንግተን ስታንሌን ሊቨርፑል በገጠመበት ጨዋታ ላይ እንደነበር ይታወቃል። ኮዲ ሃክፖን ቀይሮ ነበር የገባው። ትናንትና ደግሞ በዚህኛው ጨዋታ ላይ በባለፈው ጨዋታ የዮኮሃማ ማሪኖስን ሲገጥሙ ግብ አስቆጥሯል። ከዛ በተጨማሪም በሌሎች ጨዋታዎች ላይ በደንብ ራሱን እያሳየ ይገኛል። የሊቨርፑል ደጋፊዎች፣ በእንግሊዝ የሚገኙ የሊቨርፑል ደጋፊዎች አንድ ነገር እያነሱ ይገኛሉ። የሚያነሱት ጉዳይ በተለይ ሉዊስ ዲያዝ መልቀቁን ተከትሎ በትክክለኛው በዛው በግራ መስመር ቦታ ላይ እየተጫወተ የሚገኝ ተጫዋች ነው። በኮፕ ትናንትና ሪዮ ሪዮ እየተባለ ሲዘመርለት ነበረ። ጆን ቴሪ ብዙ ሀሳብ ሲሰጥበት የነበረ ተጫዋች የሊቨርፑል ደጋፊዎች እንግዲህ አዲስ ውል ይቀርብለታል። በዚህ ወር መጨረሻ አዲስ ውል ይፈርማል። ደጋፊዎች ደግሞ በክለቡ እንዲቆይ ስምምነት ይደረግ፣ ከዛ በተጨማሪም በቋሚነት የቡድኑ የዋናው ቡድን አባላት ውስጥ ስብስብ ውስጥ ይካተትልን የሚል ጥያቄዎችን ሲያሰሙ ተመልክተናል። በተለይ ደግሞ ከሪዮ እንጉሞዋ ጋር በተያያዘ 16 ዓመቱ ላይ ይገኛል። ለምን ተቃራኒ ቡድኖች እንደሚቀኑበት ጭምር ያሳየ ተጫዋች ነው። እነ ሊቨርፑል እነ ቼልሲ የሚቆጩበት፣ ለሌሎች ደግሞ እነ ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ቶትናም ሆትስፐር የሚቀኑበት አይነት ተጫዋች ነው። እንደዚህ አይነት አካዳሚ ተጫዋች ወደፊት እንግዲህ በጣም በትልቅ ደረጃ ስኬታማ መሆን ሲችል በተለይ የክለቡ ማንነት ይዞ የሚወጣ ነው። ከሊቨርፑል ጋር በተያያዘ ከሚነሱ ጉዳዮች መካከል ለምሳሌ ቼልሲና ሊቨርፑል ተፋልመው ቼልሲ ያጣው ተጫዋች እንደሆነ ይታወቃል። የቼልሲ አካዳሚ ውስጥ በኮብሃም ልምምድ ሲያደርግ በኮብሃም አካዳሚ ውስጥ ያለፈ ተጫዋች ነው። ነገር ግን ሊቨርፑል የወሰደበት መንገድ ቼልሲን ቅያሜ ውስጥ የከተተ እንደነበረ እናስታውሳለን። ቼልሲ በቅርብ ጊዜያት ላይ በጣም ወጣት የሚባሉ ከንድሪክ ፔዝ፣ ጆቫኒ ኩዌንዳ፣ ዊሊያም ኤስታቪዮን አይነት ተጫዋቾችን ሲያስፈርም ተመልክተናል። ነገር ግን እንደዚህ አይነት ተጫዋችም አጥቶ የሚብሰለሰልበት አይነት ተጫዋች ነው። የሪዮ ጉዳይ በስፋት ይነሳል። ገና 16 ዓመቱ ላይ ይገኛል። September ባለፈው ዓመት ላይ ነበረ ወደ ሊቨርፑል የተዘዋወረው። ከዛ በኋላ በሁለቱ የፕሪሚየር ሊግ ክለቦች መካከል እሰጥ አገባዎች ውስጥ ገብተው ነበር። በተለይ የፕሪሚየር ሊግ ሕጎች አሉ። አንድ ክለብ ከሌላ ክለብ ታዳጊ ተጫዋቾችን ሲያስፈርም ማሟላት መሄድ ያለበት የመስፈርቶች አምስት መስፈርቶች አሉ። ከዛ በተጨማሪ የፕሪሚየር ሊግ ክለቦች መካከል ስካውቶች፣ መልማዮች ወደ ሌላ የፕሪሚየር ሊግ ክለብ ሄደው መመልመል፣ ጨዋታዎችን መከታተል ይችላሉ። የትኛውም የፕሪሚየር ሊግ ክለብ ሌላኛውን የፕሪሚየር ሊግ ክለብ ማገድ መከልከል አይችልም። ቼልሲ ግን የሊቨርፑል መልማዮች ወደ ኮብሃም እንዳይመጡ አግዶ ነበር። በይፋም ሳይሆን እዛው በር ላይ እገዳ ሲያስተላልፍ እንደነበረ በኮብሃም የልምምድ ማዕከል በቼልሲ አካዳሚ ውስጥ ያንን ስንመለከት ብዙ ሲባልበት ነበረ። ከዛ በኋላ ነገሩ ማንቸስተር ዩናይትድንም ያነካካ ነበረ። ሶስቱም ክለቦች ሲፈራሩ ጥንቃቄ ሲደራረጉ እንደነበረ ይታወቃል። በወቅቱ ብዙም ትኩረት አልተሰጠውም ነበር። አሁን ግን ብዙ ደጋፊዎች የሪዮን እንጉሞዋን ብቃት ሲያዩ በደንብ በትክክልም ያን ጊዜ ቼልሲ መቆጨት ነበረበት የሚል ሀሳብን ሲሰጡ እየተመለከተ እንገኛለን። በግራ መስመር ላይ የሚጫወት ተጫዋች ነው። በቀጣይ በዋናው ቡድን ውስጥ የምንመለከተው ተጫዋች እንደሚሆን ብዙ ተስፋ ተጥሎበታል። ሞሐመድ ሳላህ ግብ ሲያስቆጥር በጣም በፈገግታ ነበረ ሲመለከተው የነበረው። ንጉሞሃ ግብ ሲያስቆጥር ከዚህ በፊት በነበረው የዮኮሃማ ላይ ባስቆጠራት ግብ ላይ ተመልክተነዋል። ከዛ በተጨማሪም ከተጫዋቹ ጋር በተያያዘ አርኔ ስሎት፣ ሌሎች የሊቨርፑል ትልልቅ የቀድሞ ተጫዋቾች ጭምር ሙገሳ እየቸሩት የሚገኝ ነው። እነ ከርቲስ ጆንስ ከዚህ በፊት በሊቨርፑል አካዳሚ ሃርቪ ኤሊየት ያለፉ፣ ወደ ዋናው ቡድን ውስጥ አድገው፣ ሃርቪ ኤሊየት በእርግጥ ከሌሎች ቡድኖች የመጣ ነው። ነገር ግን ሌሎችንም እነ ትሬንት አሌክሳንደር አርኖልድንም መጥቀስ እንችላለን። ነገር ግን የ16 ዓመቱ ተጫዋች ላይ ብዙ ደጋፊዎች ተስፋ ጥለውበታል። በተለይ በልምምድ ላይ ሌሎች የማያደርጉትን ነገር ማድረግ የሚችል የሚል ሀሳብ ተሰጥቶበታል። የሊቨርፑል legend ኢያን ራሽ ከሰጣቸው አስተያየቶች መካከል በውድድር ዘመኑ በፕሪሚየር ሊግ፣ በአውሮፓ ቻምፒየንስ ሊግ ላይ ተቀይሮ ገብቶ ልዩነት መፍጠር ይችላል፣ የዋናው ቡድን ስብስብ አባል ውስጥ መግባት ይችላል የሚል ሀሳቡን ሰጥቷል። በቅርብ ጊዜያት ላይ ሃርቪ ኤሊየት በሊቨርፑል ታዳጊዎች ውስጥ የምናውቀው ነው። ስለ ተጫዋቹ የሰጠው አስተያየት አለ። ሃርቪ ኤሊየት ካነሳቸው ጉዳዮች መካከል fearless ነው፣ ምንም አይነት ፍራቻ የለውም። ወደፊቱ በጣም በጣም አስገራሚ ተስፋ ያለው የወደፊት ኮከብ ነው የሚል ሀሳቡን ይገልጽለታል። አርኔ ስሎት ደግሞ ከእድሜው በላይ የሆነ በሚል ይገልጹታል። በትክክልም ከእድሜው በላይ እነዚህን ስሞች እንዳነሳ ነው አትርሷቸው ማለት ተገቢ ይመስላል። በፕሪሚየር ሊጉ ላይ በቀጣይ ጊዜያት ላይ በደንብ የምንመለከተው ነው። በሞሪሲዮ ፖቸቲኖ ስር ሰርቷል። የዋናው የቼልሲ ቡድን ውስጥ ኤንዞ ማሬስካ ከመምጣታቸው በፊት በፖቸቲኖ ስር ሲሰለጥን ነበረ ሪዮ። ከዛ በኋላ ነው እንግዲህ ሊቨርፑሎች ከቼልሲ ጠልፈው የወሰዱት። ከዛ በኋላ በሁለቱ ቡድኖች መካከል ሰጣ ገባ ውስጥ ገብተው ነበረ። ለምሳሌ በፕሪሚየር ሊግ ክለቦች መካከል ከአንደኛው ቡድን በዋናው ቡድን ውስጥም ለምሳሌ ዝውውሮች ከመደረጋቸው በፊት ፍቃድ ሳይሰጥ ሌሎች ቡድኖች የአንድን ቡድን ተጫዋች ማናገር አይችሉም። በታዳጊ ቡድኖች ውስጥ ተመሳሳይ ነገሮች ይደረጋሉ። አንዱ ሌላውን ለማነጋገር ፍቃድ ማግኘት አለበት ከክለቡ፣ ከቤተሰቦቹ። ዝውውሮቹ ላይ ደግሞ ምንም አይነት ክፍያ በ item ም ሆነ በንብረትም ሆነ በተለያየ መንገድ መፈጸም አለመፈጸሙን ማረጋገጥ ይጠበቃል። አምስት step ኦች አሉ። ያንን በሙሉ ሊቨርፑል በህጋዊ መንገድ ነው አልፎ ተጫዋቹን ያስፈረመው፣ ወደ አንፊልድ ያመጣው። ነገር ግን ቼልሲዎች አሁንም ድረስ የሚቆጩበት እንደሆነ የሪዮ ዝውውር በስፋት ይነገርለታል። የጆን ቴሪን ጉዳይ ላንሳና ላጠናቅቅ። ከጆን ቴሪ ጋር በተያያዘ ስለ ተጫዋቹ አንድ ጉዳይ ያነሳል። በተለይ ደግሞ በወቅቱ ወደ ሊቨርፑል ከመዘዋወሩ በፊት ይህ ታዳጊ ልጅ፣ የታዳጊ ተጫዋች በቀጣይ በጣም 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 ትልቅ ተጫዋች የሚሆን ተጫዋች ነው በሚል ጆን ቴሪ በወቅቱ የቼልሲ ትልቅ legend ኦች መካከል አንዱ ነው። ምን ያክል ስኬታማ ይሆናል በሚለው ጉዳይ ላይ ሀሳቡን ሲሰጥ ተመልክተነው ነበረ። ይህም ጉዳይ በስፋት የሚነሳ ነው። ከቼልሲና ሊቨርፑልን እሰጣ ገባ ውስጥ ከቶ በመጨረሻም የሊቨርፑል ንብረት የሆነው፣ ሊቨርፑልም ምናልባት 100 ሚሊዮኖችን ከዛ በላይ ትልልቅ ገንዘብን ሊያተርፍበት የሚችል በዝውውር ገበያው ላይ በመሸጥ አይደለም፣ ሌሎች ተጫዋቾችን ለማምጣት አሁን ለምሳሌ ለነ ኡጎ ኢኪቲኬ፣ ለነ አሌክዛንደር አይዛክ ትልቅ ገንዘቦችን፣ ለነ ፍሎሪያን ቨርዝ እየከፈለ ይገኛል። እነዚህ ተጫዋቾች አሁን የሪዮን ጉዳይ አነሳው፣ የማክስ ዳውማንም ጉዳይ በተመሳሳይ ይነሳል። በክረምቱ አርሰናልም ሊቨርፑልም ትልቅ ዝውውሮችን ቪክተር ዮኬሬሽ፣ ከዛ በተጨማሪ ኖኒ ማዱዌኬ፣ ማርቲን ዙቢሜንዲ፣ ክርስቲያን ሞስኬራ አይነት ተጫዋቾች መጥተዋል፣ ኖርጋርድን ጨምሮ በአርሰናል ቤት። በሊቨርፑል ቤትም ፍሎሪያን ቨርዝን፣ ኡጎ ኢኪቲኬን፣ ከዛ በተጨማሪም ተከላካዮቹን ፍሪምፖንግን እና ሚሎስ ኬርኬዝን መጥቀስ ይቻላል። ማማርዳሽቪሊም ግብ ጠባቂ ቦታ ላይ እንደ አዲስ ተጫዋች መቆጠር የሚችል ተጫዋች ነው። እነዚህ ተጫዋቾች በሙሉ መጥተው ግን በብዙሃን መገናኛዎች በደጋፊዎች ልብ ውስጥ የገቡት ግን እነ ማክስ ዳውማን እና የዚህ የሪዮ ጉዳይ በደንብ የሚነሳ ነው። ስለ ማክስ ዳውማን ደግሞ ጋሪ ሊኒከር ካነሳው ጉዳይ ላንሳና ብዙ ሀሳቦችን እናነሳበታለን። ጋሪ ሊኒከር በእንግሊዝ እግር ኳስ ላይ ስመጥር ከሚባሉ ተንታኝ ነው። The Rest Is Football በተባለው ቆይታቸው ላይ ከነ አለን ሺረር እንዲሁም ደግሞ ቢግ ማይክስ ሚካ ሪቻርድስ ጋር በነበራቸው ቆይታ ላይ ሊንከር አንድ ጉዳይ ያነሳል። ከማክስ ዳውማን ጋር በተያያዘ ገና 15 ዓመቱ ላይ ይገኛል። ነገር ግን ሲጫወት ስትመለከቱት፣ በተቃራኒ ከአለን ሺረር ቡድን ጋር ሲጫወት፣ ከኒውካስል ዩናይትድ ጋር ሲጫወት ከተመለከታችሁት በጣም አስደናቂ talent እንደሆነ በደንብ ትረዳላችሁ። ተጫዋቾችን ሲያልፍ፣ ተጫዋቾችን በልጦ ሲገኝ እንደ ዘበት፣ እንደ ቀላል ነው የሚያልፋቸው የሚል ሀሳብ ያነሳል። ኳሶችን ማስቆጠር ይችላል። Finishing ኡ በጣም አስገራሚ ነው። በጣም በራስ መተማመኑ አስደናቂ ተጫዋች እንደሆነ እንዲሁ አይታችሁት መገንዘብ ትችላላችሁ ይላል። ስለ ማክስ ዳውማን ደግሞ ስናነሳ ገና 16 ዓመት እንኳን አልሞላውም። በአውሮፓ ቻምፒየንስ ሊግ ላይ ለመሳተፍ የ December ወርን፣ ታህሳስ ወርን መጠበቅ አለበት። 15 ዓመቱ ላይ ይገኛል። አርሰናል በቅርብ ጊዜያት ላይ ከአሌንዳ አካዳሚ ያስፈረማቸው፣ ወደ ዋናው ቡድን ያሳደጋቸው ተጫዋቾችን እናነሳለን። ከኤሲ ሚላን ጋር ሲጫወት፣ ከኒውካስል ዩናይትድ ጋር ሲጫወት በደንብ ልዩነት ፈጣሪ እንደሆነ ተመልክተናል። ለሪዮ እንዳነሳው ነው። በተመሳሳይም ለማክስም በትልቅ ደረጃ በቀጣይ ጊዜያት ላይ የሚጠበቅ አይነት በዋናው ቡድን ውስጥ ተጽዕኖ ፈጣሪ ከሚሆኑ ተጫዋቾች መካከል አንደኛው እንደሆነ መናገር ይቻላል። አስደናቂ፣ ወደፊቱ በጣም የሚገመት አይነት ነው። በተለይ ከእንግሊዝ ከ17 ዓመት በታች የዩሮ ውድድር ላይ በእንግሊዝ ብሔራዊ ቡድን በኩል ብሔራዊ ቡድን ወክሎ ሲጫወት ተመልክተነዋል። በተለይ ከቼክ ሪፐብሊክ ጋር ግብም አስቆጥሯል። በአርሰናል ከእድሜው 3 ዓመት ከፍ ብሎ የሚገኝ ስብስብ ውስጥ ነው የሚጫወተው። እሱ 15 ዓመት ነው። ነገር ግን የ18 ዓመት ከ18 ዓመት በታች ቡድን ውስጥ እየተጫወተ የሚገኝ ተጫዋች ነው። ባለፈው ዓመት በፕሪሚየር ሊጉ፣ የታዳጊዎች ፕሪሚየር ሊግ እንዳለ ይታወቃል። የ South ወይም የደቡብ ፕሪሚየር ሊግ ከ18 ዓመት በታች ፕሪሚየር ሊግ ላይ በአጠቃላይ 19 ግቦችን አስቆጥሯል። አምስት ለግብ የሆኑ ኳሶችን አቀብሏል። 23 ጨዋታዎችን አድርጎ ነው። ያ ማለት ደግሞ ገና 17 ዓመት እንኳን አልሆነውም። ከዛ በተጨማሪም ተመሳሳይ እነዚህን ቁጥሮች ለምሳሌ 14 ግቦችን ሶስት ለግብ የሆነ ኳስ ያቀበለው በመጨረሻዎቹ ሰባት ጨዋታዎች ላይ፣ በሰባት ጨዋታ ማለት በእያንዳንዱ ጨዋታ ሁለት ሁለት ግቦችን እያስቆጠረ ሲወጣ ነበረ። ዴክላን ራይስ ስለ ተጫዋቹ ተመሳሳይ ሀሳብ ያነሳል። Unreal talent፣ የማይታመን ተሰጥኦ ነው በሚል ይገልጸዋል። እነ ማይልስ ሉዊስ ስኬሊ፣ ኤታን ንዋኔሪን በቅርብ ጊዜያት ላይ ከአርሰናል አካዳሚዎች ሲወጡ ተመልክተናቸዋል። የቀድሞው የአርሰናል አካዳሚ አሰልጣኝ ነው፣ ዊሊያምስ ይባላል። ስለ ተጫዋቹ ብዙ ሀሳብ ያነሳል። ከስካይ ስፖርት ጋር በነበረው ቆይታ ከማክስ ጋር በተያያዘ ከ11 ዓመት በታች ቡድን ውስጥ አሰልጥኘዋለሁ። በጣም ስነ ልቦናው አስደናቂ ነው። በትልቅ ደረጃ መጫወት ይችላል። በቀጣይ ጊዜያት ደግሞ በቻምፒየንስ ሊግ፣ በዓለም ዋንጫ ላይ፣ በፕሪሚየር ሊግ ላይ ጭምር መጫወት የሚችል ብቃት፣ mentality ው ዝግጁ የሆነ ተጫዋች ነው በሚል ያደናንቋል። በቅርበት ከእሱ ጋር እየሰራ እንደሆነ ይታወቃል። ስለ ሚኬል አርቴታ ስለ ተጫዋቹ ያነሳው ጉዳይ አለ። አንዳንድ ጊዜ በልምምድ ቦታ ላይ የሚያደርጋቸው ነገሮች ፈጽሞ የማይታመኑ ናቸው ይላል። ዴክላን ራይስ ቅድም እንዳልኩት unreal talent፣ የማይታመን ተሰጥኦ ነው ብሎ ሲገልጸው ነበረ። በሀገሪቷ፣ በእንግሊዝ፣ በመላው እንግሊዝ ያለ ከ15 ዓመት በታች ካሉ ተጫዋቾች መካከል ምርጡ ማክስ ዳውማን ነው በሚል ይገልጸዋል። ከዛ በተጨማሪ የጃክ ዊልሼርን ገለጻ ልጠቀም። በቅርብ ጊዜያት ላይ በአርሰናል አካዳሚ ውስጥ ጃክ ዊልሼርን ተመልክተናል። ከ18 ዓመት በታች ስብስብ ውስጥ ስለ ተጫዋቹ ባለፈው የውድድር ዘመን ሲገልጽ ጃክ ዊልሼር በገና የ GCSE ወይም የዚህ የ high school ፈተና እንኳን ያልወሰደ በሚል ምን ያክል ገና ታዳጊ እንደሆነ፣ ምን ያክል ግን ተሰጥኦ ትልቅ ደረጃ ላይ እንደደረሰ በምስክርነት ያስቀምጠዋል። ከማክስ ዳውማን ጋር በተያያዘ በፕሪሚየር ሊግ እንግዲህ የመጀመሪያ ሕጎች አሉ። በፕሪሚየር ሊግ ላይ በመጫወት፣ በአውሮፓ ቻምፒየንስ ሊግ ላይ በመጫወት፣ ነገር ግን በአርሰናል የ first team የዋናው ቡድን ስብስብ አባል ውስጥ ገና 15 ዓመቱ ላይ ልምምድ እያደረገ ቆይቷል። ለምሳሌ ከ18 ዓመት በታች የመጀመሪያ ጨዋታውን ሲያደርግ ገና 13 ዓመቱ ነው። 18 ዓመት ሳይሞላው ለ18 ዓመት ቡድን ተጫውቷል። 13 ዓመቱ እያለ ማለት ነው። በጣም በአስገራሚ ደረጃ የሚጠቀስ ነው። በአውሮፓም የወጣቶች ሊግ ላይ፣ የአውሮፓ የወጣቶች ቻምፒየንስ ሊግ ላይም በእድሜው ትንሹ ግብ አስቆጣሪ እንደሆነ ይታወቃል። Physicality ው በጣም አስገራሚ ነው። Aerial duel ላይ በጣም ቁመቱ አባቱ በጣም ረጅም ነው። እሱም ከዚህ በኋላ ሜትር ከ93 ከ95 ድረስ መድረስ የሚችል፣ እስከ ከዛ በላይም ከፍ ሊል የሚችል ተጫዋች እንደሆነ ብዙዎች ይገልጹታል። ከዛ በተጨማሪም ማክስ በ age group ላይ በሱ እድሜ ካሉ ተጫዋቾች መካከል በጣም ረጅም ተጫዋች ነው እና ያንን ደግሞ በ physicality ው ላይ አእምሮውንም በመጠቀም ረገድ የሚጠቀስ ነው ይላል። ቅድም ከ11 ዓመት በታች አሰለጠነው ያልኳችሁ ዊሊያምስ የተባለ አሰልጣኝ። አሌንድ አካዳሚ በቅርብ ጊዜያት ላይ የአርሰናል እንግዲህ ተስፋ እየሆነ ይገኛል። በቅርብ ጊዜያት ላይ ቡካዮ ሳካ ከአሌንድ አካዳሚ ወጥቶ ምናልባት በአውሮፓ ምርጡ ተጫዋቾች መካከል በቀኝ መስመር ላይ አንድ፣ ሁለት፣ ሶስት ስሞች ቢጠሩ የቡካዮ ሳካን ስም መዘንጋት ከባድ ነው። ኤሚል ስሚዝ ሮው፣ ኤዲ ንኬቲያ በቅርቡ ጊዜያት ላይ አርሰናልን ሲለቁ እስከ 60 ሚሊዮን ፓውንድ በጣምራ የተከፈለባቸው ተጫዋቾች ናቸው። ወደ ክሪስታል ፓላስና ወደ ፉላም ሲዘዋወሩ ሉዊስ ስኬሊ በቅርቡ በሪያል ማድሪድ ጭምር ሲፈለግ የነበረ ነው። ኤታን ንዋኔሪ እነ ቼልሲ አጥብቀው ተጫዋቹን ለማዘዋወር የሚፈልጓቸው ተጫዋቾች ናቸው። በቅርብ ጊዜያት ላይ እነዚህን ተመልክተናል። አሁን ደግሞ እነ ማርሌን ሰሎሞን እንዲሁም ደግሞ ማክስ ዳውማን የሚጠቀሱ ናቸው። ሰሎሞን 17 ዓመቱ ላይ ይገኛል። ሌሎችንም ስሞች መጥቀስ ይቻላል። ነገር ግን የማክስ ዳውማን በቀጣይ ጊዜያት ላይ በጣም በአርሰናል ተጽዕኖ ፈጣሪ መሆን ይችላል በሚል ብዙ ስሙን አትዘንጉት። ለአርሰናል ደጋፊዎችም ተመሳሳይ ነገር ይባላል። ከእሱ ጋር በተያያዘ በተለይ ለምሳሌ ኤታን ንዋኔሪን ከቡካዮ ሳካ ጋር ለማነጻጸር እንሞክር። እነዚህ ሁለት ተጫዋቾች ወደ መስመር አድልተው መጫወት ይችላሉ። በ10 ቁጥር ቦታ ላይ ኤታን ንዋኔሪ ይጫወታል። ማክስ ዳውማንን ሲገልጸው ዊሊያምስ አንድ ነገር ያነሳል። የትኛውም የሜዳው ክፍል ላይ መጫወት የሚፈልግ፣ ወደ ሜዳ ብቻ መግባት የሚፈልግ ተጫዋች ነው። የትኛውም ቦታ ላይ በ10 ቁጥር፣ በ9 ቁጥር፣ በ6 ቁጥር፣ አንዳንድ ጊዜ center back ሆኖ እንኳን የሚጫወት ነው። Physicality ው፣ ብቃቱ፣ ተሰጥኦ የግራ እግሩ ለዛ የሚመጥን ነው በሚል በደንብ ይገልጿል። ከአርሰናል 21 ዓመት በታች ቡድን ውስጥ እንግዲህ ኤታን ንዋኔሪ ተጫውቶ ነው ያለፈው። ገና 15 ዓመቱ ላይ እያለ የፕሪሚየር ሊጉ በእድሜ ትንሹ ተሰላፊ እንደሆነ ይታወቃል። ማክስ ዳውማንም በቀጣይ በቻምፒየንስ ሊግ ከ December ጀምሮ፣ በፕሪሚየር ሊጉ ደግሞ ከማንቸስተር ዩናይትድ ጨዋታ ጀምሮ በፕሪሚየር ሊጉ ላይ እየተጫወተ እንመለከተዋለን። የብዙዎች ተስፋ እንደሆነ እየተነገረ ይገኛል። የተወደዳችሁ፣ እንግዲህ እነዚህን ሁለት የፕሪሚየር ሊጉ ተስፋ፣ የእነዚህ የአርሰናልና የሊቨርፑል ተስፋዎችን በተመለከተ ዝርዝር ጉዳዮችን አነሳን። ማን የተሻለ ተጽዕኖ ይኖራል በቀጣይ ጊዜያት ላይ የምንመለከተው ነው። አበሻ ስፖርትን subscribe እንድታደርጉ በድጋሚ አስታውሰን እናጠናቀቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።